بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምናየው ስለ ዱዓ ይሆናል ማለት ነው። ዱዓ ማለት መለመን ማለት ነው። እዚህ ዱዓ ዒባዳ ነው። ዱዓ አምልኮ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? وقال ربكم ادعوني أستجب لكم፣ ጌታችሁ እኮ ለምኑኝና መልስ እሰጣችኋለሁ ብሏል። ስለዚህ አንድ ሰው ይህንን ሰምቶ አላህ ሱብሓነሁ ወተዓላ ቢለምን አምልኮ እየሰራ ነው፣ ዒባዳ እየሰራ ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላን መለመን ዒባዳ ነው አንዱ ይሄ የሚያዘው ነጥብ ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? الدعاء هو العبادة ብለዋል። ዱዓ ዒባዳ ነው፣ አምልኮ ነው። ስለዚህ ይህንን ካልን ቀጣይ ደግሞ ምንድን ነው? ከአላህ ሱብሓነሁ ወተዓላ ውጭ ያሉትን ሌሎች ነገሮች ደግሞ መለመን ሽርክ ይሆናል ማለት ነው። ማጋራት ነው፣ ከእስልምና ያስወጣል። ለምሳሌ እገሌ ሸኾቹ ለምሳሌ የሞቱ ሰዎች ወልይ ናቸው፣ ድረሱልን፣ ዝናብ ጠፋ፣ ዝናብ አምጡልን ምናምን ብሎ የሚለምናቸው ከሆነ ሽርክ እየሰራ ነው። ምክንያቱም ዒባዳ ነው፣ ዱዓ መለመን ዒባዳ ነው። ከአላህ ሱብሓነሁ ወተዓላ ውጭ ለሌላ መስጠቱ ደግሞ ምን ይሆናል? ሽርክ ይሆናል። ለምን? አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? وأن المساجد لله فلا تدعوا مع الله أحدا፣ የአምልኮ ቦታዎች ሁሉ የአላህ ናቸው፣ ከአላህ ውጭ ያለን ነገር አትጣሩ ይላል። ስለዚህ አንድ ነገር ዒባዳ መሆኑ ከተረጋገጠ፣ አምልኮ መሆኑ ከተረጋገጠ ከአላህ ውጭ ለሌላ ነገር መስጠቱ ሽርክ ይሆናል። ለምን? አላህ ሱብሓነሁ ወተዓላ ምን አለ? وأن المساجد لله፣ የአምልኮ ቦታዎች ሁሉ የአላህ ናቸው፣ አምልኮች የአላህ ናቸው። فلا تدعوا مع الله أحدا፣ ከአላህ ጋር አብራችሁ ሌላ ነገር አታምልኮ አትጣሩ እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ ዱዓ አምልኮ ነው። ከአላህ ውጭ ሌላ ነገር ሊሰጥ አይገባም። የሞቱ ሰዎች ደግሞ አይሰሙም። የሞቱ ሰዎች አይሰሙንም፣ አይጠቅሙንም፣ አይጎዱንም። ሊጠቅመን ሊጎዳን የሚችለው የሚሰማን አንድ አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ሌላው የረሳሁት ምንድን ነው? ሰው አጠገቡ ያለን ሰው የሚችለውን ነገር እንዲያደርግልኝ ብሎ ቢጠይቀው ይሄ ሽርክ አይሆንም። ለምሳሌ አብሮት ያለ ሰው፣ በህይወት ያለ አብሮት የተቀመጠ ሰው እንዲህ አድርግልኝ ብሎ ቢጠይቀው ሽርክ አይሆንም።